ወባ በሽታን ስርጭትን ላይ ትኩረት አድርጎ የተሰራ አንድ ዝግጅት አለ። እዛ ላይ ነው የምናተኩረው።
አዎ፣ በሀገራችን ይልቁንም ደግሞ በቤንሻንጉል ጉሙዝ ክልል አካባቢ ሪፖርተራችን በስፍራው አቅንቶ ያዘጋጀውን ዘገባ ለተመልካቾች እናደርሳለን። ከዛ በፊት ግን በዓለም አቀፍ ደረጃ የወባ ስርጭት ምንድን ነው የሚመስለው የሚለውን አንዳንድ መረጃዎች ለተመልካቾች ማንሳቱ ተገቢ ነው።
አዎ፣ መረጃዎች እንደሚያመላክቱት ከሆነ የወባ ስርጭት በ103 ሀገራት ውስጥ እንደሚገኝ ነው የሚያሳየው። ይሄ ደግሞ በብዛት በሀገር ውስጥ በዓለም አቀፍ ደረጃ የወባ ስርጭት በከፍተኛ ሁኔታ እንዳለ የሚያመላክት መሆኑን ነው የሚያሳየው።
አዎ፣ በዓለም ካሉን 8 ቢሊዮን የሚጠጉ ህዝቦች 3.3 ቢሊዮን የሚሆኑት በአንድም በሌላም መንገድ በወባ ንክሻ ወይም ደግሞ በወባ በሽታ ሰለባ ሲሆኑ መረጃዎች ያሳያሉ።
ወደ አህጉራችን አፍሪካ ስንመጣ ደግሞ ከሰሃራ በታች ያሉ ሀገራት እንግዲህ በወባ በሽታ በጣም የሚጠቁ ሀገራት ናቸው። በነገራችን ላይ የዓለም ጤና ድርጅት WHO ማለት ነው ከ2016 እስከ 2030 ማለት ነው በነደፈው እቅድ ውስጥ በ2030 ቢያንስ የወባ ስርጭትን ቁጥር 90% መቀነስ፣ ሞትንም እንደዚሁ 90% መቀነስ፣ ቢያንስ በ2030 ከ35 ሀገራት ወባ ማጥፋት አንዱ ትኩረት ነው ሲል ያስቀምጣል።
አዎ፣
በነገራችን ላይ ከ70 በላይ ሀገራት፣ ከ40 በላይ የቴክኒክ ባለሙያዎች እንዲሁም ደግሞ ይሄ pillars ሶስት ምሰሶዎች የምንላቸውን በስፋት ያስቀምጣል። ምንድን ነው የሚለው? ወባን ለመከላከልና ምርመራን ለማድረግ ቅድሚያ መስጠት፣ ከዛ ባለፈ ደግሞ ለማስወገድና ለመከላከል የተደረጉ ጥረቶች ላይ ማፋጠን ዋነኛ ትኩረት አድርጎ የዓለም ጤና ድርጅት እየሰራ የሚገኝበት ስራ ነው ብለን ማንሳት እንችላለን።
የትኩረት አቅጣጫው ነው። አዎ፣ እንግዲህ ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ በአንደኛውና በሁለተኛው የእድገትና ትራንስፎርሜሽን እቅድ በጤናው ዘርፍ ትኩረት ከሰጠቻቸው ጉዳዮች አንዱ የወባ ስርጭትን ከዜሮ በታች ማድረስ ነው።
አዎ።
በሀገራችን የወባ ስርጭት ይስፋፋባቸዋል ተብሎ ከሚታሰቡ በርከት ያሉ በረሃማ አካባቢዎች ላይ በተለይ የአጎበር ስርጭት በማድረግ ማህበረሰቡ ለንክሻ እንዳይጋለጥ የተለያዩ የግንዛቤ ማስጨበጫ ስራዎችን በመስራትና የተለያዩ ነገሮችን ነድፎ መንግስት እንቅስቃሴ እያደረገ ነው የሚገኘው። በዓለማችን ላይ ቀደም ሲል የጠቀስኩት ቁጥር የመንግስታቱ ድርጅት የሚያወጣው ሪፖርት ነው። 3.3 ቢሊየን ህዝብ በአንድም በሌላም መንገድ በወባ በሽታው በንክሻው ተጎጂ ነው ሲል ለዘርፉ የሚሰጠው ትኩረት አሁንም ቢሆን መቀጠል እንዳለበት አመላካች ነው።
በ2016 ማለት ነው ግማሽ የሚሆነው የዓለም ሕዝብ ማለት ነው በወባ በሽታ አደጋ ውስጥ እንዳለ ነው የሚያመላክተው የዓለም ጤና ድርጅት ይፋ ያደረገው።
ከ2 ዓመት በፊት የተደረገ ጥናት ነው።
በትክክል አሁን 2018 ላይ ነው የምንገኘው፣ 2016 ላይ ያለውን ስናነሳ ማለት ነው። ስለዚህ ምን ያህል ትኩረት ተደርጎ መሰራት እንዳለበት የሚያመላክት ነው። የእኛ ጉዳይ ግን ትኩረት የሚያደርገው ወደ ሀገራችን እንመጣና ወደ ቤንሻንጉል ጉሙዝ ክልል ነው የምናመራው። የሀገራችንን ሁኔታ በተመለከተ የቤንሻንጉል ጉሙዝ ክልል ደግሞ ይህንን ስርጭት ወይም ደግሞ በሽታውን ለመከላከል እየሰራ እንደሚገኝ አስታውቋል።
አዎ፣ ኮሰን ብርሃኑ በስፍራው ተገኝቶ ነበረ።
ይህንን የምናነሳው ማለት ነው።
ቅኝቱ ምን ይመስላል? እንደው በክልሉ ያለው የወባ ስርጭትን ለመግታት ለመከላከልና ጨርሶም ለማስወገድ ያሉ እንቅስቃሴዎች ምን ይመስላሉ የሚለውን እሱን እንከታተልና ሳይንቲስቶችን ልንጋብዝላችሁ ነው። ከቅንብሩ በኋላ አብረናችሁ እንቆያለን። አብራችሁን ቆዩ።
በአብዛኛው ወይንም ከ90% በላይ የሚሆነው ቆላማ የአየር ጸባይ እንዳለው የሚነገርለት የቤንሻንጉል ጉሙዝ ክልል ለወባ በሽታ ስርጭት በዛው ልክ የተጋለጠም ነው። ይህ ቆላማ አካባቢ ታዲያ ለወባ ትንኝ መራባት ምቹ ሁኔታን ፈጥሯል፣ ብዙዎችንም ለሞት ዳርጓል። በአሶሳ ወረዳ አብራሞ ቀበሌ በመንደር መሰባሰብ ነዋሪ የሆነው አላሀዲን ኡመር የወባ በሽታን ተጽዕኖ ከጊዜ ጋር ያነጻጽረዋል።
ከዚህ በፊት በጣም የጎዳ ነበረ። ልጆቻችን በጣም የተጎዱ ነበረ። ህብረተሰባችን በወባ የተጠቁ ነበር። አሁን ግን አጎበሩ መምጣቱና ይሄ የሚረጨውን ፊት አለ አይደለም፣ በሱ በጣም በጣም በከባድ ሁኔታ ነው የቀነሰው።
በአካባቢው የወባ በሽታን ቅድመ የመከላከል ስራ ላይ የጤና ባለሙያዎች ተጠምደዋል። አክቴሊክ የተባለ አዲስ የወባ ስርጭትን ለመከላከል የሚረዳ በፊት ከሚረጩ የተለየ ኬሚካል ለመጀመሪያ ጊዜ በባለሙያዎች ቤት ለቤት ርጭትም እየተሞከረ ነው።
ይሄኛው ኬሚካል ደግሞ አትሌቲክ የሚባለው በጣም strong የሆነ ኬሚካል ነውና የመጀመሪያ እዚህ እኛ ጋር እየተሞከረ ያለ ኬሚካል ነው። በጤና ኤክስቴንሽኖች መርሃ ግብር መሰረት እነዚህ የሚያቆሩ ውሃ የሚይዙ ቦታዎች አሉ። እነሱን የመከላከል በዘመቻ መልክ እነሱን የማጥፋት ሁኔታዎች በጎን ይሰራሉ። በጎን ደግሞ ኬሚካሉ ይረጫል።
ህብረተሰቡም ተሳትፎ ያደርጋል።
በመንደር መሰባሰብ የወባ በሽታን ለመከላከል ምቹ ሁኔታን እንደፈጠረ ይነገራል። ነገር ግን ለቅድመ መከላከሉ ስራ የሚረዳው የኬሚካል ርጭት ስራ ከወቅታዊነት ጋር በተያያዘ እንዲሁም የህብረተሰቡ አጎበርን በአግባቡ የመጠቀም ባህል ችግር ያለበት ነው የሚለው የክልሉ ጤና ቢሮ፣ ችግሮቹም በሚፈለገው ደረጃ የወባ በሽታ መከላከሉ ተግባር ላይ ፈተናዎች ናቸው።
ወቅታዊነት ጋር ትንሽ ችግሮች አሉ። አሁን እሱን ለማረም በአሁኑ ሰዓት ላይ almost ርጭት ላይ ነው ያለን። Target አድርገን እየሰራን ያለ ነው። ቢያንስ ወደ 332,400 ቤቶችን እንረጫለን የሚል ይዘን መከላከል ላይ የተሻለ ነገር ያመጣል የሚል በአንድ በኩል እምነት አለን። በሌላ በኩል ደግሞ አንጎበር አጠቃቀም አካባቢ ላይ ያሉ የባህሪ ችግሮችን ለመቅረፍ የሚደረገው ጥረት ላይ ትምህርቱ ተጠናክሮ የሚቀጥልበት ሁኔታ መኖር አለበት ብለን እሱን ገምግመን ጤና ኤክስቴንሽኖችም አቅጣጫ ተቀምጦ አጠቃላይ መዋቅሩ እዚህ ላይ ርብርብ ማድረግ አለበት የሚል ያስቀመጥነው ነገር አለ።
በክልሉ በ2009 ዓ.ም 200 ሺህ ዜጎች የወባ በሽታ ተጠቂዎች ሆነዋል። ጤና ቢሮው በሁለተኛው እድገትና ትራንስፎርሜሽን እቅድ መሰረት በየዓመቱ 15% የታማሚዎችን ቁጥር ለመቀነስ ቢሰራም በ2010 ዓ.ም 20 ሺህ ወይም 8% የሚሆኑትን ብቻ ነው መቀነስ የተቻለው። ከወባ በሽታ ጋር በተያያዘ ሞትን ከመቀነስና ቅድመ መከላከሉ ስራ ላይ አንጻራዊ መሻሻሎች ቢታዩም በኬሚካል ርጭት ዙሪያ ወቅታዊነት እንዲሁም ህብረተሰቡ አጎበር የመጠቀም ባህል ላይ ግንዛቤ በአግባቡ ማስጨበጥ በቀጣይ በስፋት ተግባራዊነትን ይጠይቃሉ። ለኢቲቪ ኮሰን ብርሃኑ አሶሳ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ እዛ አካባቢ ያለውን የወባ ስርጭት ለመከላከል ምን እየተሰራ ነው የሚለውን ኮሰን ብርሃኑ አስቃኝቶናል። በአጠቃላይ በቤንሻንጉል ጉሙዝ ክልል ብቻ ሳይሆን በሀገራችን ደረጃ በሁሉም አካባቢዎች እየተሰሩ ያሉ ስራዎችን በተመለከተ እዚህ ተመራማሪዎችን ወይም ሳይንቲስቶችን ጋብዘንላችኋል። ሁለት እንግዶች አሉን። አንድ ባንድ እናስተዋውቃቸው። አንደኛው እንግዳችን ዶክተር ወንዳጥር ንጋቱ ይባላሉ። የበሽታ አስተላላፊ ትንኞች ተመራማሪ ናቸው። ወደ ሁለተኛው እንግዳችን ስንሄድ ደግሞ ዶክተር አዱኛ ወየሳ ይባላሉ። የወባ በሽታ ስርጭት ተመራማሪ ናቸው። እሳቸው እንግዲህ ሁለታችሁንም በጤና ይስጥልኝ ኢትዮጵያ ተመልካቾች ስም ከልብ እናመሰግናለን። ስለ ጊዜያችሁም እንዲሁ
እናመሰግናለን።
ወደ ጥያቄያችን ስንመጣ እንግዲህ ከዶክተር ወንዳጥር ነው የምንጀምረው። የመጀመሪያ ጥያቄያችን የሚሆነው እንግዲህ የወባ ስርጭትን ለመከላከል የተለያዩ ስራዎች እየተሰሩ ይገኛሉና ምናልባት የወባ ስርጭት በሀገራችን ምን ይመስላል፣ ለመከላከልስ ምን አይነት ስራዎች እየተሰሩ ነው የሚለውን ነገር እናንሳ።
እንግዲህ የወባ ስርጭትን ስናነሳ የበሽታውን ስርጭት ስንመለከት ማለት ነው፣ ቅድም እንደተገለጸው በአፍሪካ ሀገር እንዳለው ስርጭት ሁሉ በእኛም ሀገር በሽታው በስፋት አለ። ከ2000 ሜትር ከባህር ወለል በታች ከ2000 ሜትር ባሉ የሀገሪቱ አካባቢዎች በሙሉ ወባማ ይባላሉ። በእነዚህ ወባማ ስፍራዎች ወባ በሽታ ስርጭት ሊኖር ይችላል። እና እንግዲህ ምንድነው ቀደም ሲል የተጠና ጥናት እንደሚያሳየው ከ56.6 ሚሊዮን ሕዝብ አካባቢ ከ2000 ሜትር ባህር ወለል በታች ይኖራል። ይህ ሕዝብ ለበሽታ የተጋለጠ ነው ማለት ነው። እና እስከ 3 ሚሊዮን የሚደርሱ ደግሞ በሽተኞች በአመት ሪፖርት እንደሚደረግ ነው ቀደም ያሉ ጥናቶች የሚያሳዩት።
በሀገር ውስጥ ማለት ነው።
በእኛ በኢትዮጵያ ውስጥ።
ምናልባት ይህንን ስርጭት ለመከላከል ምን እየተሰራ ነው የሚለውን እናንሳ።
ይህንን ስርጭት ለመከላከል እንግዲህ ሀገራችን የምትከተለው ስትራቴጂ የበሽታ መከላከል ስትራቴጂ ነው። ከዚህ አንጻር ሁለት ነገሮች ነው የሚሰሩት፣ ሁለት ዋና ዋና ነገሮች ማለት ነው። አንደኛ የበሽታው አስተላላፊ ትንኝ አለች፣ እሷን መቆጣጠር ነው። ሁለተኛው ደግሞ የበሽታ አምጪ ጥገኛ ህዋስ አለ፣ እሱን መከላከል ላይ ያተኮረ ነው።
የትንኝ አስተላላፊዋን ቀደም ሲል ሲያነሱልን ጥናትና ምርምሮች ሲደረጉና አንዳንድ ጥናቶችን እንዲሁ በወፍ በረር ስናይ ነበረ እና መድኃኒቶች በተደጋጋሚ ጊዜ ይሰራሉ ወባን ለመከላከል በሽታውንም ለማጥፋት። ግን ከመድኃኒት ጋር የተላመዱ ትንኞችና ከንክሻው ጋር ተያይዞ ወባን በተለያየ መንገድ ለማጥፋት የሚሰሩ መድኃኒቶችም አሉና እንደው ከመድኃኒቱ መላመድ ጋር ተያይዞ አስተላላፊ ተናካሿንም ለማጥፋት የሚሆን ለመከላከል ምን እየተሰራ ነው እንደው በሀገራችን ተጨባጭ ሁኔታ?
በሀገራችን ደረጃ እንግዲህ የወባ ትንኝ ትልቁ ተግዳሮት ምንድን ነው? ወባ ትንኝን ለመቆጣጠር የመድኃኒት ርጭት ይደረጋል። የቤት ውስጥ የመድኃኒት ርጭት ይደረጋል። ይሄ አንደኛው ዘዴ ነው። ሁለተኛው ዘዴ ደግሞ ህብረተሰቡ በሙሉ በተለይ ከ2000 ሜትር ባህር ወለል በታች ያለው ህብረተሰብ በሙሉ አጎበር እንዲያገኝ ማድረግ ነው። እና ከዚህ አንጻር የወባ ትንኝ ትልቁ ተግዳሮት ምንድን ነው? ለአጎበሩ ውስጥ የተነከረ ኬሚካሎች አሉ። በቤት ውስጥ ደግሞ የሚረጩ ኬሚካሎች አሉ። ለእነዚህ ብግርነት ወይም መቋቋም ባህሪ ለውጥ ያመጣሉ እና ይሄ ነው ትልቁ ተግዳሮት። ከዚህ አቅጣጫ እንግዲህ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚሰራቸው ስራዎች አሉ። መረጃዎች ይሰበስባል ከተለያዩ የወባ ጠቋሚ ጣቢያዎች ማለት ነው። የፌዴራል ጤና ጥበቃ ሚኒስቴር ከአጋር ድርጅቶች ጋር በመሆን 25 የጤና ማነው የወባ ጠቋሚ ሳይቶች ብለው የተለዩ አሉ። ከነዚህ 25 አካባቢዎች ማለት ነው። እና ከነዚህ አካባቢዎች መረጃ እንሰበስባለን። የትንኟ ብግርነት ምን ይመስላል የሚለው መረጃ በመሰብሰብ ያንን መረጃ መሰረት በማድረግ አንዳንድ ስራዎች መቀናጀት ያለባቸው መሻሻል ያለባቸው ስራዎች ይሰራሉ ማለት ነው። ከዚህ አንጻር አንዳንድ ነገሮች ማለት ይቻላል ያሉ መረጃዎችን ለማሳየት ማለት ነው።
ወደ ዶክተር አዱኛ እንመለስና ጥያቄዎችን እናንሳ። ምናልባትም የወባ በሽታ ማለት ነው አብዛኛውን ጊዜ ነፍሰ ጡር እናቶችን፣ ህጻናትን ነው የሚያጠቃው እና ከሌሎች በተለየ መልኩ ነፍሰ ጡር እናቶችና ህጻናት በዚህ በሽታ የመጠቃታቸው ሁኔታ ለምንድን ነው ከፍ ያለው የሚለውን ነገር እናንሳ።
በጣም አመሰግናለሁ እዚህ በመገኘት ይህንን ሙያዊ ገለጻ እንድንሰጥ እድሉን ስለሰጣችሁ በመጀመሪያ ደረጃ አመሰግናለሁ። አሁን ወደ አነሳሽው point ከመግባታችን በፊት ከፈቀዳችሁ ምናልባት ወባ ምንድን ነው ብለን ከሰው ጋር እንደው በምን አይነት መረጃ መለዋወጥ አለብን የሚለውን ነገር ብናነሳ፣ ወባ ማለት በቀይ የደም ሴሎቻችን ላይ ጥገኛ የሆኑ Plasmodium የሚባሉ ሰውነታችን ውስጥ ከገቡ በኋላ ቀይ የደም ሴሎቻችንን በመመገብ የራሳችንን የምግቡንም እየተሻሙ አቅማችንን የሚገዳደር ነገር ነው። ስለዚህ ይሄ ወባ በሀገራችን በተለያዩ ቋንቋዎች በተለያዩ በአማርኛ፣ በትግርኛ፣ በኦሮምኛ በተለያዩ ቋንቋዎች አለ። ይሄ ማለት በህዝባችን ውስጥ ለረጅም ጊዜ የኖረ በሽታ ነው። ለረጅም ጊዜ የኖረ፣ ስለዚህ የህዝባችን አኗኗር ራሱ በደጋ በወይና ደጋና በቆላ አኗኗሩን የሚወስን በሽታ ነው። በሀገራችን even በሀገራችን ያሉ ገዳማት መናገሻዎች የሚወስን በሽታ ነበር በሀገራችን። ስለዚህ ወደ ተነሳው point በምንመጣበት ጊዜ ምናልባት በፊትም በተነሳው ነጥብ ላይ ተዋሱ እንዴት ነው የመድኃኒቱን የሚቋቋሙ የሚለው ላይ እነዚህ እንግዲህ ከረጅም ጊዜ ከመድኃኒቱ ጋር በሚቆዩበት ጊዜ ህይወት ያላቸው ነገሮች ስለሆኑ እነሱም ራሳቸውን ህይወታቸውን ቀጣይነት እንዲኖረው በበሽታው ላይ የሚያመጡትን ነገር በተጠናከረ ሁኔታ በዛ አይነት ሁኔታ ነው ጫና የሚያሳድሩት። ለማጥፋት ተሞክሮ የዛሬ 50 ዓመት 60 ዓመት የተሞከሩ ነገሮች አንድ የወደቀበት ዋና ምክንያት መድኃኒቱን መቋቋም ነው። ስለዚህ ይህን ደግሞ ኢትዮጵያ አሁን ወደ ሶስተኛ ሁለት ጊዜ መድኃኒት ቀይረን ሶስተኛው ላይ ነው አሁን ያለ ነው። ለዚህም ደግሞ አሁን መድኃኒቱ በጥሩ ሁኔታ ላይ ያለ መድኃኒት ነው የምንጠቀመው። ነፍሰ ጡር እናቶችና ከ5 ዓመት ህጻናት ለምንድን ነው ለበሽታው የሚጋለጡት የሚለውም ነገር በምናይበት ጊዜ ነፍሰ ጡር እናቶች እንግዲህ ባሉበት ሁኔታ ጽንስ አላቸው። ሌላ ህይወት በመመገብ በመንከባከብ ላይ ያሉ የራሳቸው የመቋቋም ያለውን ሁኔታ የመቋቋም immunity የምንለው የራሳችን biological የሆነ በሰውነታችን ውስጥ ያሉ ቅመሞች በተወሰነ ደረጃ የመዋዠቅ ደረጃ ላይ የሚደርሱበት ነው የእርግዝና ጊዜ እንግዲህ።
የበሽታ መከላከል አቅሙ
አዎ፣ የበሽታውን የመከላከል አቅማቸውን የሚጎዳ ደረጃ ውስጥ ነው ያሉት። ስለዚህ ይሄ ከጽንስ ወደ ከእናት ወደ ጽንስ ለመተላለፍም እድሉ አለ ማለት ነው። ወደ ህጻናትን በምንመጣበት ጊዜ እስከ ተወሰነ ጊዜ ከእናቶቻቸው የወሰዱትን የበሽታን የመቋቋም አቅም የተለያዩ ቅመሞችን ያገኛሉ። ያም ቅመም ደግሞ እያደጉ ራሳቸውን በአቋምም በተለያዩ ነገሮች እየደረጁ እስኪሄዱ ድረስ ይሄ ቅመም እየቀነሰ እየቀነሰ ይሄዳል። ከዛ በኋላ የራሳቸው ከምግብ የሚያገኙት ያንን እየተካው ይሄዳል። ስለዚህ በዚህ ለውጥ ውስጥ ባሉበት ሁኔታ በወባ ከተጠቁ የመጀመሪያ ተጠቂ ይሆናሉ ማለት ነው።
እድላቸው ሰፊ ነው እያሉን ነው። እንግዲህ ሁለታችሁም ተመራማሪ ናችሁ በዚህ ጉዳይ ላይ። እንግዲህ የያዝነው ወራቱ በራሱ ክረምት እንደመሆኑ መጠን የመስፋፋት እድሉም ከፍ ይላል። እንግዲህ በጥናትም ያው የሚያሳዩት ነገሮች እነዚህ ናቸው። ማህበረሰቡ ምን ማድረግ አለበት? እንደው ለግንዛቤ ያክል ምንድን ነው ልትነግሯቸው የምትችሉ የሚለውን ነገር እናንሳ።
እስቲ እንግዲህ በፊት እንዳነሳሁት ይሄ ወባ እንዴት ይታወቃል? መጀመሪያ ሰው ለመከላከልም የትኛውም ነገር ለማድረግ መጀመሪያ በቂ ግንዛቤ ሊኖረው ይገባል።
እውነት ነው።
ስለዚህ የወባ በሽታ ሊተላለፍ በፊት እንግዲህ የስራ ባልደረባዬ እንደገለጹት ወባ የሚተላለፍበት ቦታ የተወሰነ ገደብ አለው ማለት ነው። ከባህር ጠለል በላይ ባሉ አካባቢዎች ከ2000 ሜትር በታች፣ ይሄ ደጋ፣ ወይና ደጋ፣ ቆላ ብለን የምንከፋፍለው። ስለዚህ ከ2000 ሜትር በታች ባሉት ላይ ይተላለፋል ስንል መጀመሪያ ምንድን ነው መኖር ያለበት? ለተዋሱ ተጋላጭ የሆነ ሰው መኖር አለበት። ሁለተኛ ደግሞ ተዋሱ ራሱ Plasmodium የምንለው ጥገኛ ተዋስ መኖር አለበት። ሶስተኛ ደግሞ በሽታውን አስተላላፊ ትንኝ መኖር አለባት። እንግዲህ ከትንኞቹ ሴቷ ትንኝ ናት የምታስተላልፍ። አራተኛው ደግሞ አካባቢ፣ ይሄ environment ብለን የምንጠራው የምንኖርበት አካባቢ ውሃ መተኛት የሚችልበት፣ ያ ውሃ ደግሞ ሙቀትን የሚቀበል፣ ቅዝቃዜን የሚቀበል፣ ትንኛውም ደግሞ እንቁላሏን ጥላ እድገታቸውን ጨርሶ ወደ adult ወይ ደግሞ አዋቂ ደረጃ የሚደርሱበት ሁኔታ መፈጠር አለበት።
የሚያቆርበት ነው።
ስለዚህ እነዚህን ሁኔታዎች ሰዎች ለይቶ ካወቁ፣ ይሄ እንግዲህ በታሪክ በምናይበት ጊዜ ይሄ እንደው ቅርብ ጊዜ እኮ ነው ሰው በሽታው የሚተላለፈው በትንኟ ነው የሚለውን ነገር ያወቀ እኮ የዛሬ መቶ ስንት ዓመት እኮ ነው፣ 1890ዎቹ ላይ ነው ይሄ የታወቀው። እና ይሄንን ከታወቀበት ጊዜ ጀምሮ በእኛ ሀገር ደግሞ ሰው እንዴት ይረዳዋል በምንልበት ጊዜ አሁን የተሻለ ደረጃ ላይ ነው ያለው። በፊት በተለያየ ሃይማኖታዊ የተለያዩ ትርጓሜዎች ይሰጡ ነበር። ስለዚህ ሰው መጀመሪያ ማድረግ ያለበት የበሽታው ምልክቶች፣ በበሽታው ከመጠቃቱ በፊት በሽታውን አምጪ ትንኝ ወደ ቤቱ እንዳትገባ አንድ ውሃ የተኛበትን አካባቢ ማፋሰስ መቻል ትንሹ ነገር ነው ይሄ መጀመሪያ። ቀጥሎ ይሄን ደግሞ በአካባቢ ባለው አደረጃጀት፣ ይሄ እንግዲህ ሰው መደራጀት አለበት አንድ ለውጥ ለማምጣት ለመኖርም። ስለዚህ ውሃ ማፋሰስ በቀላሉ የምናደርገው ነገር ነው። ሁለተኛው ደግሞ በመንግስት ደረጃ ኬሚካሎች በውድ ዋጋ ተገዝተው ረጅም መንገድ ተጓጉዞ ቤታችን ድረስ መጥቶ ርጭት ይካሄዳሉ። በፊት እንግዲህ በፕሮግራማችሁ እንደገለጻችሁት በቤኒሻንጉል ጉሙዝ እየተደረገ ያለውን ነገር ለማየት ችለናል። ይሄ እንግዲህ በሀገሪቱ ብዙዎቹ ቦታዎች እየተካሄደ ነው ያለው። ይሄ ለእያንዳንዱ ህዝብ መንግስት ትኩረት ሰጥቶ እየሰራ ያለው ስራ ነው። ይሄም ደግሞ በአደረጃጀታችን እንግዲህ እነዚህ ኬሚካሎች ከ9 ወር እስከ 12 ወር ሊቆዩ ይችላሉ በጥሩ ሁኔታ ከተጠበቁ። ስለዚህ ህዝባችን ቤቱ ላይ ግድግዳው ላይ የተረጩትን እነዚህን ነገሮች ማጥፋት የለበትም። ሁለተኛ ደግሞ እነዚህ አጎበር የምንላቸው በአልጋ ላይ ተሰቅሎ የምናገኛቸው ማታ ማታ ስንተኛ በትክክል እዛ ስር መተኛት አለብን። ለቤተሰብ አባላት እነዛ በቂ ሆኖ መቅረብ አለባቸው። ሲቀደዱና ከጥቅም ውጭ በሚሆኑበት ጊዜ ደግሞ መቀየር አለባቸው፣ ሪፖርት መደረግ አለበት። ለዚህም ደግሞ የጤና ኤክስቴንሽን ፕሮግራም ላይ የተሳተፉ ባለሙያዎች አሉ፣ እነሱን የሚያግዙ አሉ፣ ጤና ድርጅቶች አሉ። ይሄንን በቂ በሆነ ሁኔታ ክትትል ማድረግ ያስፈልጋል።
መልካም ዶክተር ወንዳጥር የመጨረሻ አንድ የሚያስተላልፉትን መልእክት እናድርግና እንቋጨዋለን።
እንግዲህ በመጨረሻ የማስተላልፈው መልእክት ምንድን ነው? በተለይ ህብረተሰቡ ማድረግ ከሚገባው ጥንቃቄ አንጻር ከሁለት አቅጣጫ መናገር ይቻላል። አንደኛ በአጠቃላይ በሀገራችን የአጎበር አጠቃቀም ሁኔታ ስንመለከት በጣም አነስተኛ ነው። በቅርቡ እንደ አውሮፓውያን አቆጣጠር በ2017 ያደረግነው ጥናት አለ። እሱ ጥናት እንደሚያሳየው አጠቃላይ የቤተሰብ የአጎበር አጠቃቀም በሀገሪቱ ውስጥ ያለው 64.8% ነው። ይሄ ማለት እንግዲህ ቀሪው ማለት ነው ወደ 33% አካባቢ ቤተሰቦች ከ2000 ሜትር በታች ባህር ጠለል በታች ያለ ቤተሰብ አይጠቀምም ማለት ነው አጎበር። ስለዚህ የአጎበርን አጠቃቀም መጨመር መቻል አለበት። ቅድም ዶክተር አዱኛ እንዳነሳው ከ5 ዓመት በታች ያሉ ህፃናትን ስንመለከት በተደረገው ጥናት የአጎበር አጠቃቀም ከ50% በታች ነው። ከነፍሰ ጡር እናቶች አጠቃቀም አጎበር ስንመለከት አሁንም ከ50% በታች ነው። ስለዚህ የአጎበርን አጠቃቀም መጨመር መቻል አለብን። ይህንን ለመጨመር ምንድን ነው መደረግ ያለበት?
ቁልፍ የአጎበር አጠቃቀም መልእክቶች የሚባሉ አሉ። እነሱም መልእክቶች የጤና ኤክስቴንሽን ሰራተኞች አጎበር በሚያድሉበት ሰዓት ይናገራሉ። ግን አሁንም ባደረግነው ጥናት የእነዚህ መልእክቶች የማስታወስ ሁኔታ በጣም ዝቅተኛ እንደሆነ ነው። ከ33% አካባቢ ነው ህብረተሰቡ የሚያስበው አገር አቀፍ ጥናቱን ስንመለከት። ስለዚህ የአጎበርን አጠቃቀም በተመለከተ ህብረተሰቡ እነዚህ ቁልፍ መልእክቶች የሚባሉትን ማወቅ መቻል አለበት። ከዚህ ላይ እንግዲህ ሚዲያው ሊጫወተው የሚችለው ነገር ይኖራል ብለን እናስባለን። እነዚህን ነገሮች በማስተባበር
ማህበረሰቡም የበሽታ የመከላከል ያው ሀገሪቱ በሽታ የመከላከል ፖሊሲ ነድፋ ነው እየተንቀሳቀሰች የምትገኘው። እናንተ ያስተላልፋችሁልን መልእክት ከሙያም አኳያ በቂ ነው ብለን እናስባለን። ነገር ግን ተደጋጋሚ የሆኑ የግንዛቤ ማስጨበጫ ስራዎችን መሰራት አለባቸው፣ እሙን ነው። ሁለታችሁንም እንግዲህ እናመሰግናለን። ዶክተር ወንዳጥር ንጋቱ የበሽታ አስተላላፊ ትንኞች ተመራማሪ፣ እንዲሁም ደግሞ ዶክተር አዱኛ ወየሳም የወባ በሽታ ስርጭት ተመራማሪ እዚህ ስቱዲዮአችን ድረስ ተገኝታችሁ ላነሳናቸው ጥያቄዎች ማህበረሰቡ ምን ማድረግ አለበት፣ የበሽታውን ስርጭት ለመከላከልስ እንዴት መጓዝ አለብን የሚሉ ሀሳቦችን ስላነሳችሁልን እናመሰግናለን።
እናመሰግናለን።
እናመሰግናለን።